ገለጥ አድርገው። በቃ ተው ተው። እንብላ ሲና በእጅ ውሰድ።
የበላው ነው።
አቦይ እንዲህ ነው።
እንጀሬት ያመልጠኝ ብለሽ ነው? ይሄ እኮ አይገኝም፣ የሌለ ቅርስ እኮ ነው።
አንዷ ደግሞ ወደዚህ ጠጋ ብለህ
ሳጥን ግባና እንዲያይ እንዲህ ቅረጽ። አንድ የቃለ መጠየቅ አድርግ።
እሱን አስገባውና አይበቃ።
ደምቄ ትንሽ ጠጋ በል ወደዚህ።
ቦታ ጠበበ አይደል? ሀገራችን አገሪቱ ይህች ናት እንግዲህ።
የእንጀራው ናሙና ጠፋ
ታውቀዋለህ ደግሞ።
በስመ አብ በስመ አብ።
ኮምፒውተር።
ምንድን ነው አለ ሞሰብ ማንሻ ነው ምንድን ነው የሚባለው?
ይሄ ያው የሞሰብ ማንሻ ጥለሽ ነው።
ጥለሽ።
ጥለሽ ጥለሽ።
አለመጠየቅ ጠይቃለሁ።
በባህላችን ያው አባቶች ላይ የሚመርቁ አባቶች ላይ የሞሰብ ማንሻ ይባላል። ሙሽራ ከመነሳቱ በፊት ይሄ ብር ይታያል፣ ይቆጠራል። እንግዲህ እኔ እንጃ ብቻ ለቆጠራ ብቻ በጣም ከባድ ነው።
ተመን አለው እንዴት ነው አሁን ብር አጠጣሉ?
ተመን እንደ አቅሙ ነው።
ነው አቅሙን አይቶ ነው?
በእርግጥ ተመንም አለው። እኛ ቢያንስ አንድ 4-5 ሺህ ብር ነበር ጥለሽ ጠይቀን የነበረ። አሁን ሳየው ከዛ የዘለለ ነው። ሰዎች በሞራል በቃ አደረገው። ባህላችን ነው ደግሞ ይሄ። ገደብ የለውም። በቃ ዝም ብሎ ዘረዘረው። እንደምታየው እንጀራው ይሸፍኖታል። እኔ ማሽን መብራት ሄዶ ነው እንጂ በማሽን ቢቆጠር ይሄ ብር በጣም ደስ ይለኝ ነበረ። እና እንደዛ ነው ነገሩ። ያው እንግዲህ ከዛ ከዚች 100 ብር ይቺ የእናት ጉዣ የምትባል ነገር አለች።
የእናት ጉዣ።
የእናት ጉዣ።
ምን ማለት ነው?
የእናት ጉዣ ያው ወላድነቷን የምታስመሰክርና መመረቂያ ናት ይቺ።
ነው።
እና ለእናቷ የሳሙና መግዣ ናት ይቺ። ከላይ ትነሳለች።
እሺ።
በዚህ ልክ ነው ባህላችን ያለ።
እሺ።
እንደዛ ነው ነገሩ። ዞሮ ያው
ሌላ ምንድን ነው? የአባትስ ምናምን?
የአባት የለም።
የለም?
የአንድ ቀን ነው የእሱ የዕለት ነው። እናቲቱ ተሸክማ 9 ወር አርግዛ በዘጠነኛ ወሯ ወልዳ እስከ 40 ቀን ተኝታ በምንጣፍ ተሰቃይታ አሳድጋ ስለሆነ ቅድሚያ መብቱና የተከበረላት ለእናቲቱ ነው። አባቶቻችንም ያቆዩን የእናት ጉዣን ነው። ከ5 ብር ተነስቶ ነው 100 ብር የደረሰ ዘመኑን በመጠበቅ መጀመሪያ
ነው። ኑሮ በተወደደ ቁጥር ጥለሹም ይጨምራል።
እየጨመረ ነው።
በጣም ጥሩ።
ባህላችን ይሄ ነው፣ ቅርሳችንም ይሄ ነው። የአማራ ክርስቲያን ወጉ ይሄ ነው እና ባህላችን እንዳይታጠፍ ፈልገን ነው። ስለዚህ ጊዜው ጥር ለማድረግ ፈልጌ ነው እንጂ ብዙ ነገር አለው። ይበቃናል።
በጣም ጥሩ፣ እናመሰግናለን።
ብሩን ቸክ አድርገህ ኋላ የምታነሰው።
እሺ ጌትያ፣ እሺ፣ እሺ። ሁለት፣ ሁለት፣ ሶስት፣ አራት፣ 2400። ቸክ አድርጋ የነገስ 2400 ብር ነው። እሺ ጥሯ ጥሯ ሀገሪቱ ለምለሚት ሀገራችን ኢትዮጵያ ይባርክ ይቀድሳት። ጎጃምማ ምን ጊዜ ሆነ የለየላት ናት። የኢትዮጵያ ልጅ ያለ
የተረፈው ተው መሰቡ
ቆጥሮ ለመረከብ ራሱ አዳጋች ሆኗል። እሺ ሰርገኛ በጣም እናመሰግናለን። አኩርታችሁናል። መልካም ጉዞ ያድርግላችሁ። እንግዲህ የእሷን የወርሽሽ የእናንተን የወርቅ እንዲያርግላችሁ ያርግላችሁ፣ ያጠማምራችሁ፣ በጊዜ ግቡ ጅብ እንዳበላችሁ።
እግዚአብሔር ባርክልን።
አየ የእውነት አዱኛ ያርግልን። እንግዲህ ተመልከት ሀገራችን፣ ይችን መልካም ሀገር ተመልከታት። እስኪ ደግሞ በሀገራችን በጥጋጅ በበጨት በቦገና ይዘዱበት እስበሱ ስጋ በኩበት ጠበሱ። አየው የድሮ ጋብቻ ወንዝ ማዶ እየተሻገረ የትሜ ነው እየሄደ ውሃ ሙላት እየበላው ንቃቃት እየዋጠው ነበር ሙሽራ የሚመጣ። አሁን ደግሞ እዚቹ ለዚቹ እየሆነ ይህን ጋብቻ ተመልከተው። አያችሁት? ከስኩት የሰንበት ተመልከት፣ አመጣጡ ራሱ ያልታደለ ሰው ከቀኝ ወደ ግራ ሄዶ ይጋባል። የታደለ ደግሞ በሳል ሲይዘው ከግራ ወደ ቀኝ መጦ ይችን መስካይቶ ይዘጫልና እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። እስኪ ደግሞ የእውነት ጋብቻ ያድርግልን። አያባየ ወይዘሮ እመቤት ተባረኩ። ተመልከቱት እንግዲህ ስንተ ጊዜ ነው በዚች ልጅ የምንዝቅ የምንበላ የምንጠጣ። አንዳንዱ አንድ ጊዜ ሳይድር እኛ የዚች ልጅ ሁለት ጊዜ በላን ማለት ነው። ታዝቁናላችሁ፣ ታፈተፍቱናላችሁ። ተፍትፍቶ ፊቱ ነው እንግዲህ ተመልከቱ። አሁን ለመመረቅ ጊዜያችን ዘመናችን ሆኖ አለም ግን እንዲህ አለ ህብስተ መና ድግስ ተበልቶ ለምንድን ነው ሳይመሰገን የሚቀር? ይህን ያህል ሴት ወንድ እየተራወጠ ከሚል ይዘ ነው ቡራኬ ትንሽ በአቅማችን እንሞክር ብለን ነውና እውነት ያድርግላችሁ። ለእናት ለአባት የሚመቹ ያድርግልን። ደግሞ ፍፊት ይልመዱ በኋላ ይውለዱ፣ ፍፊት ይልመዱ በኋላ ይውለዱ። እውነት ያድርግልን። የእውነት ጋብቻ ያድርግልን። በጥጋጅ በበጨት በወገና የሚዘጩ በእናት በአባት የሚተኩ በጋን የሚያቦኩ ያድርግልን። የእናት የአባት ተመችተው የሚኖሩ ዘር ያድርግልን። በዘር ይጥመዳቸው፣ ያልምዳቸው፣ ያውልዳቸው። እንግዲህ
ደቤ ተግባር መርቆት አልመረቀው ወግ እንዳይቀር መርቅ ብለን ነው እንጂ ደቤ ተግባር አሳምሮታል ወንድሜ። እና ተባረኩ፣ እድሜ ይስጥልን፣ የእውነት ግቢ ያድርግልን። የእነሱ ደረት ለኛ የእነሱ ደረት ለኛ ይበጅልን። በዚህ በወገና በበጨት በጥጋብ ይዘጩበት ይውለድ ይክበድልን። ባየ ኮስታራው ልጄ ተባረክ፣ እናት ነሽ ኮስታራው ልጄ። ይኸው ልዩ መስራት ከሰው መዘጨት መስራት ያኮራል። ይኸው ቀደም ዳራችሁ ደግሞ አሁን ልጃችን ደስ ይበላ ብላችሁ ተጨነቃችሁ፣ አበላችሁ፣ ያጣችሁ ዘመድ ተባረክ። እንጀራ ጠርሙስ የተሸከምከው ዘመድ በደስታ ይመለስላችሁ። ተባረኩ ዘመድ ሰው አለ ዘመድ አይሆንምና እግዚአብሔር ይስጥልን፣ ያባርክልን፣ ቀኑን ይባርክልን። በቀኔ ነውና ቀኑን ይባርክልን፣ ቀኑ ሰላም ያርግልን። በሰላም ይዋለ በሰላም ያሳድርልን። በቸር ሰርገኛውን ቤት ያግባል።
ቀስ በሉ ቀስ ቀስ።
ያሆ ያሆ
ተቀበለው ተቀበለው ተቀበለው።